መጥፎ የአፍ ጠረን ወይም halitosis። መጥፎ የአፍ ጠረን ማህበራዊና ስነ ልቦናዊ ጫና ያሳድራሉ ከሚባሉ የበሽታ አይነቶች አንዱ ነው። ይህ የበሽታ አይነት ከስነ ልቦና ጫና ባለፈ በትዳር አጋሮች መካከልም የሻከረ ግንኙነት የመፍጠር አቅም አለው። ጤና ይስጥልኝ፣ ዶክተር ትንሳኤ ነኝ። ጥናቶች እንደሚያሳዩት ከ100 አዋቂ ሰዎች ሶስቱን ያጠቃል። በበሽታው ተጠቂ ከሆኑ ከ100 ሰዎች 90ዎቹ ላይ በአፋቸው ውስጥ በሚፈጠሩ ችግሮች የሚከሰት ሲሆን ከ110 ሰዎች ላይ ደግሞ ከአፍ ውጭ ባሉ ችግሮች የሚፈጠር ነው። ከአፍ ውጭ በሚፈጠሩ ችግሮች የሚመጣ መጥፎ የአፍ ጠረን ከላይ ለመጥቀስ እንደሞከርኩት ይህ በሽታ አፍ ውስጥ በሚፈጠሩ ችግሮች የመከሰት እድሉ የሰፋ ነው። በመሆኑም ብዙውን ጊዜ የአፍ ንጽህና ካልተጠበቀ አፍ ውስጥ በሚገኙ በመቶዎች የሚቆጠሩ ዝርያ ያላቸው ባክቴሪያዎች የፕሮቲንና ሌሎች የምግብ አይነቶችን ተመግበው እንደ ተረፈ ምርት ከሚለቀቁ volatile sulfuric compound የሚመነጭ ነው። ሌላኛው ሰው ሰራሽ ወጪ ገቢ ጥርስ ለረጅም ሰዓታት ያለማጽዳትና ሌተ ቀን አድርጎ በመተኛት፣ የምራቅ ምርት መቀነስ፣ ሰው በእንቅልፍ በሚያሳልፍበት ወቅት የምራቅ ምርት ከመቀነስን ባሻገር ሙሉ ለሙሉ ሊቆምም በመቻሉ ለባክቴሪያዎች መራባት የጎላ አስተዋጽኦ ያደርጋል። ጾም ላይ በሚሆንበት ወቅት ወይም የተለያዩ ምግብ አይነቶች አፍ የማጽዳት አቅም ስላላቸው መጥፎ የአፍ ጠረን ይቀንሳሉ። በቀን ውስጥ በቂ ውሃ ለመውሰድ፣ አፍ ውስጥ የቆሻሻ ክምችት ሲኖር፣ የተለያዩ የአፍ ውስጥ ካንሰሮችና ቁስለቶች ሲኖሩ የአፍ መጥፎ ጠረንን የመጨመር አቅም አላቸው። ከአፍ ውጭ ባሉ ችግሮች የሚፈጠሩ መጥፎ የአፍና የአፍንጫ ጠረኖች ጥናቶች እንደሚያሳዩት ከእነዚህ ችግሮች መካከል በአፍንጫ ምክንያት የሚመጡ 2% የሚይዙ ሲሆን ከእነዚህ ችግሮች መካከልም አፍንጫ ውስጥ የሚፈጠሩ ኢንፌክሽኖች፣ ያልተለመደ የአፍንጫ ፈሳሽ መመንጨትና የ sinus ህመም የአንበሳውን ድርሻ ይወስዳሉ። ከአፍንጫ በመቀጠል ከአፍ ውጪ ለመጥፎ የአፍ ጠረን ምክንያት ከሆኑት መካከል የተለያዩ ጉሮሮ ውስጥ የሚታዩ እጢዎች፣ የሳምባ ኢንፌክሽንና እጢ፣ የቆዩ የኩላሊት በሽታዎች፣ የከፋ የስኳርና የጨጓራ በሽታዎች። የመጥፎ አፍ ጠረን ህክምናዎች ምንድን ናቸው ወደሚለው ስንመጣ ህክምናው ከመጀመሪያችን በፊት የመጥፎ የአፍ ጠረኑን ምክንያቶች መለየት ይኖርብናል። መጥፎ የአፍ ጠረን ካለባቸው 100 ሰዎች 90ዎቹ አፍ ውስጥ በሚፈጠር ችግር ስለሆነ በቂ የአፍ ንጽህና መጠበቅ፣ አፍ ውስጥ የተከማቸ ቆሻሻ ካለ በሐኪም ማጽዳት፣ መድኃኒትነት ያላቸው የአፍ መጉመጥመጫዎች በሐኪም ትዕዛዝ መጠቀም፣ በቀን ውስጥ በቂ ውሃ መውሰድ፣ የጥርስ ሳሙናና ብሩሽ ተጠቅሞ በቀን ሁለቴ ጥርስን ማጽዳት፣ ከፍተኛ ፕሮቲን የያዙ ምግቦችን አለማዘውተር ለመጥፎ የአፍ ጠረን ምክንያት ከሆኑ ከ volatile sulfuric compounds ተጋላጭነትን ይቀንሳል። የምራቅ የመመንጨት መጠን የሚጨምሩ ነገሮችን ለምሳሌ ከስኳር ነፃ የሆኑ ማስቲካዎች ማዘውተር የምራቅ መመንጨትን ስለሚጨምር ምራቅ ውስጥ የሚገኘውን lysozyme የተባለውን ኤንዛይም መጠን ሊጨምር ይችላል። ይህም ታዲያ የባክቴሪያዎችን ቁጥር እጅጉን ይቀንሳል። የተለያዩ ቁስለቶችና የካንሰር አይነቶች ካሉ በተገቢው ሕክምና ማስወገድ እና ሰው ሰራሽ ጥርስ ማታ ሲተኙ አጽድቶ በንጽህና ውሃ ውስጥ ነክሮ ማሳደር መጥፎ የአፍ ጠረንን ለማስወገድ ከሚረዱ መንገዶች መካከል አንዱ ነው። ለዛሬ ይዤላችሁ የመጣሁት የጤና ርዕሰ ጉዳይ ይህን ይመስል ነበር። በሚቀጥለው ተመሳሳይ በሆነ ጠቃሚ መረጃ እስከምንገናኝ ቸር ያገናኘን።